በትናንትናው ዕለት ጌታ እንደዚህ ብሎ ነበር። ለጫማችሁ አንድ እርግጫ ወይም ለጫማችሁ አንድ እርምጃ የማይሆን ቦታ ባልሰጠኋችሁ ስፍራ፣ ባልሰጠኋችሁ የሴር ተራራ፣ ለኤሳው ብቻ በተለየ ከኤሳውም ትውልድ ኤዶማውያኖች በያዙት እናንተ ልትኖሩበትና እናንተ ልትገቡበት ያልተፈቀደ ግን በተረዳችሁትም ባልተረዳችሁትም መንገድ መዞር ብቻ የሆነ ያንን ስፍራ በቃ ብሎታል። አንድ ሰው ከኔ ጋር እንዲህ ይናገር፣ በጌታ በኢየሱስ ክርስቶስ ስም በሉ። አይሰማኝም። እግዚአብሔር ካየልኝ ውጪ እኔ ያየሁት፣ እግዚአብሔር ከተመለከተልኝ ውጪ እኔ የተመለከትኩት የትኛውም ስፍራ አይጠቅመኝምና እወጣለሁ። ክብር ለኢየሱስ ይሁን። ትናንት የነበረው ይሄ ነው። ቃዴስ፣ የቃዴስ ምድረ በዳና የሴር ተራራ the same። የሴር ተራራ በይዞታነት የተሰጠው ለኤሳው ትውልዶች ነው። በሴር ተራራ ውስጥ ያሉ fighter ኦች ናቸው። ዘመንህን ሙሉ ያስጨንቁሃል እንጂ በሰላም በዛ ስፍራ ላይ እንጀራ አትበላም። የነሱ ድል ፈንታ ተዋግቶ territory ን መያዝ ነው፣ ስፍራን መቆጣጠር ነው። ያን ያደረገላቸው ደግሞ ራሱ እግዚአብሔር ነው በአባትየው ምርቃት። ምክንያቱም ያዕቆብ አጭበርብሮና ታሎ ጠራርጎ ይዞ ስለሄደ። Look፣ ሁልጊዜ የደፈረሰ ውሃ እስከ መቼ ትጠጣላችሁ? ለእስራኤል እግዚአብሔር የሚያይላቸው የነበረው ማርና ወተት የምታፈሰውን ምድር። በሴር ተራራ ዙሪያ ላይ የተሰበሰቡት እስራኤላውያኖች ደግሞ የሚመለከቱት አለታማውንና ተራራማውን የሆነውን በኤዶማውያን ዙሪያ ያለውን ስፍራ። አንዳንድ ሰው ያልተሰጠው ቦታ ላይ እድሜውን ቢፈጅ ጥርሱ እስኪሸራረፍ ድረስ ያበቃል እንጂ የሚለወጥለት ነገር የለም። ትናንት ነግሬያቸዋለሁ። በውስጣቸው ደስታ የሌላቸው ሰዎች አሉ። አንድ ቀን ስቄ አላቅም፣ አንድ ቀን ተደስቼ አላውቅም፣ አንድ ቀን ይሄን አርጌ አላውቅም፣ አንድ ቀን መቼ ነው እረፍት የሚሰማኝ፣ መቼ ነው እኔም የሚሉ ሰዎች they are complainer ኦች ናቸው። እና ለምን complain እንደሚያደርጉ አያውቁትም። ምርጫቸው ነው፣ ምርጫው አይደለም። ምርጫው ለነሱ እሱ ያዘጋጀው ማርና ወተት የምታፈሰው ነው። ሊያገቧችሁ የማይችሉ ሰዎች ጋር የምትታገሉ ሰዎች፣ ትዳር ሊሆናችሁ የማይችል ስፍራ ላይ ተጠምጥማችሁ ቁጭ ያላችሁ ሴቶች፣ ወንዶች፣ look፣ እድሜሽ እስኪያልፍ ዘመንህ እስኪያልፍ ድረስ ታታግልሃለች። ዛሬ ይሄንን አስተካከልኩ፣ ነገ ይሄን አስተካከልኩ ስትል ግን at the end of the day ያንተ አይደለችም። አታገባ፣ አያገባ። Business successful የማትሆንበት የእስራኤልን ጉልበት የእስራኤልን እድሜ ተፈታተነ የያዘ እና እግዚአብሔር ከሰማይ ሆኖ አያቸው። አንደኛ ጉዳታቸው ገና recover አላደረገም። ከ40 ዓመት ባርነት በኋላ ነው የወጡት እና እዛው ነው የሚተረማመሱት። የሰማይ አምላክ መጣና የእግራቸው ጫማ የምታክል ባልሰጣቸው ስፍራ ላይ ለመቋረስና ለመውሰድ ሲታገሉ ላሉት እስራኤላውያን በቃችሁ፣ የሴርን ተራራ መዞር የእግዚአብሔር ሕዝብ ከትናንትናው ዕለት ጀምሮ እስከዚች ቀን የማፍራት ቀንህ ነው። ማን ነው ሰው? አንድ ሰው ጮኸ አሜን የሚለኝ አይሰማኝም። ብቻ ግን እንደዚህ ይሆናል። ምን እንደሚሆን ልናገር። ከዘገያችሁበት ስፍራ፣ የእናንተ ካልሆነ አካባቢ፣ እናንተ ይኸው ብትገለባበጡ የእናንተ ነገር ከማይሰማበት፣ ምንም ነገር ዋጋ ከምትከፍሉበት ስፍራ ትወጣላችሁ። አልወጣም ብትሉ እንኳን ራሱ እግዚአብሔር ምን ያደርጋችኋል? ያስወጣችኋል። ትናንት ያለን ጌታ ይሄ ነው። ደክመናል፣ ለፍተናል፣ ተንገዳግደናል፣ ታግለናል፣ ልንለውጥ ብዙ ጥረናል። Nature ኡ ግን የሚለወጥ አይደለም። ኤዶማውያን በዚህ አብልተህ፣ በዚህ አጉርሰህ፣ በላያቸው ላይ ስንቅ አስይዘህ፣ በአገልግል ደግሞ ፍትፍት ፍትፍት ጭነህላቸው ሰላም ለእናንተ ይሁን ብትላቸው ጸብ ነው የሚፈልጉ። ኤዶማውያን by nature አሳዳጆች ናቸው። ደህና ናችሁ ወይ? አይሰማኝም። አሳዳጆች ናቸው። የኤዶማውያን ዘር የኤሳው ትውልድ ነው። ኤሳው ያዕቆብን ዘመኑን ሙሉ ምን ሲለው የኖረ ነው? ሲያሳድደው የኖረ ነው። መልእክት አለኝ። የማይጠቅሟችሁ ጋር ለመጥቀም የምትንከባለሉ ሰዎች ዛሬ መጨረሻው ነው። ለማን ነው የምናገረው ግን? ገንዘብ የማይሆን ቦታ ገንዘብ የምታወጡ፣ ኑሮ የማይሆን ቦታ ላይ ኑሮ የምታረጉ፣ ህይወት የማይሆን ቦታ ላይ ህይወት የምታረጉ፣ የማይበላ ነገር ላይ የምትደክሙ፣ የማይጠጣ ነገር ላይ የምትለፉ እናንተን ሰዎች እግዚአብሔር ስለራራላችሁ፣ እግዚአብሔር ስለቸኮለላችሁ የሴርን ተራራ መዞር በቃችሁ። አንድ ሰው ጮክ ይበልና በቃኝ ይበል። ድገሚና በይ። ዛሬ የሴር ተራራ የሆነባችሁ የውጭ ሀገር መንገድ ከሆነ፣ የሴር ተራራ የሆነባችሁ ዙሪያችሁ ላይ ያለ ስራ ከሆነ፣ የሴር ተራራ የሆነባችሁ ወዳጅነት ከሆነ፣ የሴር ተራራ የሆነባችሁ ምንም ነገር ከሆነ፣ ወደዳችሁም ጠላችሁም መውጣት ጀምራችኋል። ግድ የላችሁ። ከሰማይ የታተመበት ቃል ስለሆነ የምናገረው ጮኻችሁ ወጣለሁ በሉ እስቲ። ድገሙት፣ ድገሙት፣ ድገሙት። ዋጋ ከመክፈል እወጣለሁ፣ ከመጨነቅ እወጣለሁ፣ ከለቅሶ ቦታ እወጣለሁ፣ ጉልበቴ ከተበላበት እወጣለሁ፣ ከማዝንበት እወጣለሁ፣ ከተሰበርኩበት እወጣለሁ። የኔ ካልሆነው ነገር እወጣለሁ። የኔ ካልሆነው የትኛውም ነገር እወጣለሁ። እወጣለሁ። እንደሚለወጡ ቢያውቁት ኖሮ፣ እንደሚቀየሩ ቢያውቁት ኖሮ ሰዎች እንዲሞቱና እንዲሰቃዩ፣ እንዲያጡና እንዲጨነቁ የተፈረደባቸው ቦታዎች ላይ አይገኙም ነበር። ዛሬ እግዚአብሔር በትናንትናው ዕለት የተናገረውን እያጸናላችሁ ነው። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። እግዚአብሔር ዛሬ የተናገረን መልእክት፣ እግዚአብሔር ዛሬ የሚያወራው መልእክት፣ ተረት የለንምና እንበረታለን። በሉልኝ እስቲ፣ በሉልኝ እስቲ። አይሰማኝም፣ አይሰማኝም፣ አልሰማኋችሁም። ሁለተኛ ጴጥሮስ ላይ እንሂድ። ሁለተኛ ጴጥሮስ ምዕራፍ 1። በብዙ አይነት መንገድ ውስጥ ያላችሁ ሰዎች የሚሆነውን ነግራችኋለሁ። እሺ፣ እግዚአብሔር መልካም አምላክ ነው። ምን ይላል? ሁላችንም እናንብበው። በብዙ አይነት ጭንቀት ውስጥ የመጣችሁ ሰዎች፣ በብዙ አይነት እስራት ውስጥ የመጣችሁ ሰዎች you will see it የጌታን ኃይል ዛሬ። ሰይ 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 ሰይ። ከቁጥር 16 ጀምሮ ላንብበው። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስን ክርስቶስ ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ከእርሱ ይልቅ እጅግ የጸና የትንቢት ቃል አለን። ምድር እስኪጠባ ድረስ፣ የንጋት ኮከብ በልባችሁ እስኪወጣ ድረስ፣ ሰው በጨለማ ስፍራ የሚያበራውን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ይህንንም በመጀመሪያ እወቁ፣ በመጽሐፍ ያለው ትንቢት ሁሉ ማንም በገዛ ራሱ ሊተረጉመው አልፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ምን አሉት? ጴጥሮስ በዚህ ክፍል ላይ አበክሮ የሚናገረውን specially ቁጥር 16 እሱን መናገር እፈልጋለሁ። የጌታችን የኢየሱስ ክርስቶስ ኃይልና መምጣትን አስታወቅናችሁ፣ በብልሃት የተፈጠረውንም ተረት አልተከተልንም ይላል። ጴጥሮስ እነዚህ አማኞች በሁሉም ዘመናት ያሉ የዚህን ክፍል የመጽሐፍ ቅዱሱን ሐሳብ ዛሬ ላለነው የሚያስተላልፈው፣ ዛሬ ላለነው የሚናገረው፣ ለሃይማኖታዊ ሰዎች የሚያወራው፣ በጣም ጥበበኛ ነን ለሚሉ የሚያወራው፣ የምንናገረውና የምንገልጽላችሁ እውነት በሰዎች አስተሳሰብ፣ በሰዎች ብልሃት የተፈጠረ ተረት አይደለም። ለአንባቢዎቹ የሚገልጽበት ቃላት በብልሃት የተነደፉ አፈ ታሪኮች አይደሉም። የመልእክቱ ጭብጥና ምንጭም ሐሰት በሰው ፍላጎቶች ላይ የተንተራሰ አይደለም። ተረት አይደለም። ተረት አይደለም። ልብ ወለድን አዘጋጅተን ሰዎች እንዲሰሙንና እንዲያደምጡን ፈብርከን የምናወጣው ነገር አይደለም። የግሪኩ ቃል እንደዚህ ይለዋል፣ ሴሶ ፌስሞኖይስ። ይህንን ክፍል በእንዲህ አይነት የግሪኩ ቃል ይተረጉመዋል። ተረት አይደለም የሚለውን ለማለት ነው። እና የግሪኩ ቃል ትርጓሜው በረቀቀና በተንኮል ሰዎችን ሊረታና ሊያሸንፍ በሚችል ቀልድ፣ ሰዎችን ሊያስቅ በሚችል ዋዛ ፈዛዛ፣ እንደው አንድ አርቲስት፣ እንደው አንድ ቲያትረኛ፣ እንደው አንድ ነገር ቁጭ ብሎ እንደሚያወራው የሚወራለት ፍቅር እስከ መቃብር አይነት አይደለም። ያየነው ነው፣ የሰማነው ነው፣ የዳሰስነው ነው። ሐዋርያቶች ሐዋርያትነታቸውን ለመጠራጠር በሚደረገው ግብ ግብ ላይ ማየታቸውን፣ የአይን እማኝ መሆናቸውን ለመመስከር ከተጠቀሙበት አንዱ ነው። ለነበረው ክርክር፣ ለነበረው አፈ ታሪክ፣ ለነበረው ጩኸት ጴጥሮስ ራሱን ገልጦ የሚናገረው ተረት አይደለም፣ የሚሰራ ነው። ወገኖቼ፣ እግዚአብሔር በእናንተ ላይ ያደረገው ተረት አይደለም። አይሰማኝም። አምላክህ በአንተ ላይ የሚሰራው ቀልድ አይደለም።
ወገኖቼ፣ ጴጥሮስ የሚያወራው ይሄ ነው። ጴጥሮስ የሚናገረው ይሄ ነው። ተረት አይደለም የምናወራላችሁ፣ ተረት አይደለም የምንነግራችሁ፣ ተረት አይደለም የምንገልጥላችሁ። ያየነውን፣ የሰማነውን፣ የዳሰስነውን፣ ምስክር የሆንበትን ነው። ወገኔ፣ እግዚአብሔር ሕዝብ፣ መልእክት አለኝ ላንተ። በጎረቤት ለቀለዱብህ፣ በአካባቢ ላሾፉብህ የሚገለጥ ተረት ያልሆነ የምስራች እሰጥሃለሁ ይልሃል። ተረት አይደለም። እድሜም አይፈቅድልኝም ለማታለል። ውልደቴም አይፈቅድልኝም ሰዎችን ቁጭ ብሎ ለማጭበርበር። ዳቦ አጥቼ አይደለም ወደ እግዚአብሔር ቤት የመጣሁት፣ ከሞላለት ቤተሰብ ውስጥ ነው የመጣሁት። አጥቼም አይደለም። ምናገረው ብዙ አለ። ተረት አይደለም፣ ተረት አይደለም። ያየነውን፣ የሰማነውን፣ የዳሰስነውን፣ የቀመስነውን እንነግራችኋለን። እግዚአብሔር እንዲህ አደርጋለሁ ይላል። የምትናገረውን እሰጥሃለሁ ይላል። አፍህን ከፍተህ እጆችህን አንስተህ የማታፍርበት፣ ዝቅ የማትልበት፣ አንገት የማትደፋበት ታላቅ እውነት አለ። ይሄ እውነት የናዝሬቱ ኢየሱስ፣ የናዝሬቱ ኢየሱስ። ተረት አይደለም። ተረት አይደለም። ተረት አይደለም። ሕያው ምስክሮች ነን። የሞተው ነገራችንን አስነስቶልን ሕያው ምስክሮች ነን። ሱሳችንን አራግፎልን ሕያው ምስክሮች ነን። የመጠጥ አቅማችንን ቀይሮልን ሕያው ምስክሮች ነን። ወንጀለኝነታችንን ለውጦልን ከዚህ በላይ የሚጨበጥ፣ ከዚህ በላይ የሚዳሰስ፣ ከዚህ በላይ፣ ከዚህ በላይ የት ይገኛል? ታሪካችን ይናገር እንዴት ከሞት እንዳስነሳን። ታሪካችን ይናገር እንዴት የሞት ፍርድን ገልብጦ እንዳወጣን። ታሪካችን ይናገር። ተረት አይደለም። እመኑኝ፣ እመኑኝ አድማጮቼ፣ ከሩቅ ምድር ያላችሁ ታዛቢዎቼ፣ እናሸንፋችኋለን። ወንጌላችን ገና ድል ያደርጋል። እናሸንፋችኋለን። ዓለም እንደምትሰጠው ጦር መሳሪያ አይደለም። ዛቻችን ድብድብ አይደለም። ዛቻችን ተንኮል አይደለም። የቀመስነውን እናቀምሳችኋለን። የነካነውን እናስነካችኋለን። ያየነውን እናሳያችኋለን። ኦ ኢየሱስ ጌታ ነው። ተረት አይደለም። ተረት አይደለም። ተረት አይደለም። የፈጠራ ሐሳብ አይደለም። ሞቅ ብሎን የምንናገር አይደለም። እመኑኝ፣ ቡትቷችንን አትመልከቱት። እንቅፋታችንን አትመልከቱት። በሩቅ ያላችሁ ወጣትነታችንን አትመልከቱት። የሚያብረከርክ እውነት የሆነ ዜና አለን። የሚቀይር ዜና አለን። ሕይወት የሚሰጥ ዜና አለን። እባክህ አንድ ነገር እነግርሃለሁ። ካንተ ያው ግልጥ ደብዳቤ ከሆናችሁት ከናንተ የበለጠ ሕያው ምስክር ስለ ኢየሱስ ማን አለ? ካንተ የበለጠ ስለ ኢየሱስ ማን ምስክር ሊሆን ይችላል? ያንተ ሕይወት ይናገር፣ ያንተ ዘመን ይናገር፣ ያንተ ቤተሰብ ይናገር።
ተረት አይደለም። ተንኮለኞች አይደለንም። ለእግራችሁ እንቅፋት ልናስቀምጥ ጥራዝ ነጠቅ የሆነ ንግግር ለመናገር አልተላክንም፣ አልተላክንም። ከወዲያና ከወዲህ ልናንጓልላችሁ አልተጠራንም። ከዛኛው አስወጥተን ወደዚህኛው፣ ከዚህኛው አስወጥተን ለዛ አልተላክንም። ግን አንድ ነገር እነግራችኋለሁ፣ ባታምኑንም ተረት የለንም። አጠገብ ያለውን ሰው ተናገር። እግዚአብሔር እንዲህ ይልሃል በሉት፣ በአንተ ላይ የምገልጠው አለ፣ በአንተ ላይ የማሳየው አለ። ተረት ያልሆነ ዜናዬን ትናገራለህ። ተረት ያልሆነ ምስክሬ ትሆናለህ። ተረት ያልሆነ ተናጋሪ ትሆናለህ። በአንተ ላይ እሰራለሁ፣ በአንተ ላይ አደርጋለሁ፣ በአንተ ላይ ፈጽማለሁ። ማን ይናገር? ከሞት ስፍራ እንዴት እንዳወጣን ማን ይናገር? ማን ይናገር? ከዝሙቱ፣ ከኃጢአቱ፣ ከጭፈራው፣ ከውድቀቱ ማን ይናገር? ማን ይናገር? ከጭሰቱ ማን ይናገር? ከውርደቱ ማን ይናገር? ከዛና ከዚህ። በብልሃት የተፈጠረውን ተረት አልተከተልንም። ነገር ግን የግርማው ምስክሮች ነን። ኦ መንፈስ ቅዱስ፣ ለሃይማኖታዊ ሰዎች የቤት ስራዎች ነን። መልካችንና እድሜያችን ማንነታችን ላልተዋጠላቸውም እንደዛው። ግን እመኑን፣ ውሸት አናውቅም። ግን እመኑን፣ ገንዘብ ከፍለን አናስመሰክርም። ግን እመኑን፣ ግን እመኑን፣ ተንኮል አንሰራም። የገባንን ነገር እናሳያችኋለን። የቀመስነውን እናሳውቃችኋለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በጓዳችሁ ሆናችሁ ለጎረቤቶቻችሁ ብዙ ስታወሩ የተጣጣላችሁ፣ የተናቃችሁ፣ ለዚህ እኮ ነው የዛሬ ዓመት ሰብከናቸው ከዓመት በኋላ ስንገናኝ ታዲያስ እንደምን አለ ስትሉት ጌታ ይባረክ ይላችኋል። ተረት አይደለም። አጠገባችሁ ያለውን ሰው ነካ፣ ተረት አይደለም በሉት። አይደለም ተረት ሺ ባባሶ። አንድ መዝሙር አለ። ዝም ማያሰኝ ብዙ ጴጥሮስ በሁለተኛው መልእክቱ በሱ ዙሪያ ለተሰበሰቡት ክርስቲያኖች፣ አንጓጠውና አሽሟጠው ለሚመለከቷቸው ሃይማኖተኞች የስብስባቸው ጥርቅም ተንኮልና ተረት እንዳልሆነ፣ ይልቁኑ የተሰባሰቡበት እውነት ተረት ሳይሆን የሰሙትና ያደመጡት እንዳለ ነበር የሚናገረው። ኦ መንፈስ ቅዱስ፣ የሰሙትንና ወይም ጴጥሮስ የሰማውንና የተመለከተውን ሲናገር በዛው ክፍል ላይ ቁጥር 17 ላይ ከእግዚአብሔር አብ ክብርና ክብርን በተቀበለ ጊዜ በግርማው ክብር ድምፅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ሰምቶታል። ጴጥሮስ ስላየው ነገር ተጨባጭ የሆነ ነገር ይናገራል። ዙሪያቸው ላይ ለተሰበሰቡት ሰዎች ባይገባቸው እንጂ፣ ባይረዱት እንጂ፣ ባይሰሙት ባይከተሉት እንጂ፣ እነርሱ የሚፈልጉትን የተቃረነ ነገር ለማድመጥ ስብስባቸው ስለሆነ እንጂ የእግዚአብሔርን ቃል የሚነገረውን ቢያደምጡ ለነሱም ተረት እንደማይሆን ይናገር ነበር። ሐዋርያው ጴጥሮስ ከሐዋርያው ጳውሎስ ጋር የሚስማማን ሐሳብ በማጋራት ያነሳል። ሁለተኛ ጢሞቴዎስ ላይ ምዕራፍ 4 ቁጥር 3 እንደዚህ ይላል፣ ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞቶቻቸው ለራሶቻቸው አስተማሪዎችን ያከማቻሉ ይላል። ሕይወት የሚገኝበት ትምህርት አለ። ተረት ያልሆነ ትምህርት አለ። የሚጨበጥ የሚዳሰስ witness የምትሆንበት አለ። እንደ ቀደምቱ ሐዋርያቶች እያልኩ አይደለም። እነሱ አይተውታል። ለእኛ ግን ያዩት ሰብከውናል፣ ያዩት ነግረውናል፣ ሕይወት የሚገኝበትን አሳውቀውናል። ጴጥሮስ የሚያወራው በእርሱ ደስ የሚለኝ የምወደው ልጄ ሰምቷል። ጴጥሮስ ክርስቲያኖችን ደቀ መዛሙርትን በሙሉ ልብነት ደፋር እንዲሆኑ ያበረታታቸዋል። ማየቱን መዳሰሱን እማኝ መሆኑን ብቻ ሳይሆን በግልጽ ለተሰበሰቡት ተረት የላችሁም ይላቸዋል። እግዚአብሔር ይመስገን ተረት የለንም። ግን ደህና ናችሁ? ተረት ከሌለ ወይን ጠጅ ስለማይበረዝ የተፍለቀለቀ ነው። ተረት ከሌለ ቀዳዳ ልብስ ስለማይሆን የተወጠረ ነው። የምትናገረው ሁሉ አሁን ባይሆንም ውሎ አድሮ ግን አሸንፎ ይመጣል። ለዚህ ነው ተረት ስላልሆነ በሕይወታችን ታሪክ የሚለውጠን። ወገኖቼ በሐዋርያት ሥራ ምዕራፍ 4 ላይ ቁጥር 20 ጀምሮ ባነሳው ሐዋርያቶች ለገጠማቸው ሰልፍ፣ ለገጠማቸው ችግር ዝም በሉ ለተባሉት፣ ወየውላችሁ ለተባሉት፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምን ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰው ሁሉ ግን ይላል ስለሆነው ነገር እግዚአብሔርን ያከብሩ ነበረና። ይህ የመፈወስ ምልክት የተደረገበት ሰው ከ40 ዓመት ይበልጠው ነበር። ተረት ስታወራ ጉባኤ ሁሉ፣ ተረት ስታወራ ምእመን ሁሉ አሰልቺና እንቶ ፈንቶ ወዳለው ክርክር ውስጥ ይገባል። እኛ ተረት የለን። ጠብ እናረጋለን፣ ይፍለቀለቃል። ጎረቤቶቻችን ላይ ጠብ እናረጋለን፣ ያብባል። መልእክት አለኝ፣ መልእክት አለኝ። ጮክ በሉና ከኔ ጋራ ተረት የለኝም በሉ፣ በሉ ድገሙና፣ እስቲ ግድ የላችሁም በሉ፣ ጮክ በሉና። አይሰማኝም፣ አይሰማኝም።
የሚጠራጠር አለ? የሚጠራጠር ካለ ችግር የለም፣ ችግር የለም። እንደ ቶማስ እጅህን ያመጣና ክተት ይልሃል፣ ያስነካሃል። There is no illusion, there is no meditation. Practically የሚጨበጥ የሚዳሰስ ነው ወንጌል። እጅን አንሳ። አባት ሆይ በል እስቲ፣ በእኔ ህይወት፣ ድገሚው አሁንም፣ ለተዘባበቱብኝ እኔ ውስጥ ያለው ተረት አለመሆኑን፣ ተረት አለመሆኑን ዛሬ ታሳይ ዘንድ እለምንሃለሁ።
ውሸት የለን፣ ውሸት የለን። አንደኛ ዮሐንስ ምዕራፍ 4 ላይ ቁጥር 14 እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለናል። ሐዋርያው ዮሐንስ ምን አይተሃል ሲባል መድኃኒት። ምን አይነት መድኃኒት? የዓለም መድኃኒት። ዜና አለኝ። ጮክ በልና አሜን በል። ጌታ ሆይ በል፣ እለምንሃለሁ፣ በምወጣበት በምገባበት ተረት እንዳልሆነ በሕይወቴ የሰራኸው በሕይወቴ ያደረግከው ተረት እንዳልሆነ አይሰማኝም። በእኔ የሰራኸው መድኃኒት እንደሆነ ይታወቅልኝ፣ ይሰማልኝ። አቤቱ አምላኬ ሆይ እለምንሃለሁ። ድገሚው አሁንም፣ በእኔ ሕይወት ታይቶ ተሰምቶ የማያውቅ ይደረግ። መልእክት አለኝ። ለእናንተ የተነገረው ነገር ተረት እንዳልሆነ ይታያል። ለቤትህ የተወራው ነገር ተረት እንዳልሆነ ይታያል። ለዘመንህ የተነገረው ነገር ተረት እንዳልሆነ ይታያል። ኦ መንፈስ ቅዱስ፣ ተንኮለኞች አይደለንም። ገንዘብ ተከፍሏቸው የሚሰሩ ሰራተኞች አይደለንም። አግባብ ከሆነ ህይወት አግባብ ወዳልሆነ ህይወት ለማሻገር የምንሮጥ አይደለንም። የእውነት ሰራተኞች ነን። መልእክት አለኝ። ብዙ የተዘራባችሁ፣ በምድረ በዳ የዘራባችሁ፣ ያረገላችሁ ውለታ የበዛባችሁ፣ ስታወሩ የማትታመኑ ሰዎች፣ በእናንተ ላይ ያለው ዓላማ የማይታመን ሰዎች፣ መልእክት አለኝ ለእናንተ። ተረት እንዳልሆነ መታየት ይጀምራል። አንድ ሰው ጮሆ አሜን ይበል። አንድ ሰው ጮሆ አሜን ይበል። እንዲያውም ዛሬ ጌታ እንደዚህ ያደርጋል። በገባችሁበት ምልክት የምነግራችሁ ይሄ ነው። ምልክት የምነግራችሁ ይሄ ነው። ታክሲ ውስጥ፣ ትራንስፖርት ውስጥ፣ በየመንደራችሁ ቅረጹ። አዳዲስ ነገር ይሆናል። አሁን ከዚህ ስትወጡ አዳዲስ ነገር ይከሰታል። አይሰማኝም። ተረት እንዳልሆነ፣ ውሸት እንዳልሆነ፣ የሚገለጥ እንደሆነ በንግግራችሁ፣ በመውጣት መግባታችሁ፣ በአገልግሎታችሁ፣ በዝማሬያችሁ፣ በጸሎታችሁ፣ በሕይወታችሁ ይታወቃል።
ስትናገሩ የሚቀለድባችሁ፣ ስትናገሩ የምትሰደቡ፣ ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ። ዘማሪው ዳንኤል አምደ ሚካኤል እንዲህ ብሎ ዘመረ። ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼው ነው ና ሲለኝ የተከተልኩት። ሞኝነት አይደለም። በጣም ትልልቅ የተማረ እውቀት ያለው፣ በብዙ ሴክተር ላይ በኃላፊነት ውስጥ የሚሰራ ህዝብ ነው ያለው። We are very educated። እኛ የጭንቅላት ድሃዎች አይደለንም፣ የተባረክን ነን። ብጫቂያችንን አትመልከት። በዝማሪያችን አናሳስትም፣ በአገልግሎታችን አናደናቅፍም። እኛ የእውነት ምስክሮች ነን። ተረት የለንም፣ ተረት የለንም። ጌታ ከሞት እንዳወጣህ ስትናገር ጥርጥር ለፈጠረባቸው ሰዎች ሰው ልማዱ ነው። ግን አንድ ነገር እነግርሃለሁ። ትንፍሽ ባልክባት በዛች ስፍራ ላይ ሳይዘራ ሳይበቅል አይወጣም። ጴጥሮስ በሁለተኛ መልእክቱ ላይ አጥብቆ እየነገረን ያለው ተረት የለንም። ተረት የለንም። ሙሉ ለሙሉ አይኑን ገልጦ አፍጥጦ ተከራካሪዎቹ ላይ እኔ የአይን ምስክር ነኝ። አንዳንድ ጊዜ እኮ ከካንሰር ተፈውሰህ አንተ ለተፈወስከው ይሄኔ ስንት ብር ተሰጥቷት ነው ይላሉ። የክህደታችን ብዛት እንኳን ልክ የለውም። ለነሱ ለነሱ ሲሆን ዝም ብልስ እኔ መልእክት አለኝ። ያንተ ኢየሱስ መድኃኒት ነው። የምትዘምረው መድኃኒት ነው። የምትናገረው መድኃኒት ነው። የምታወራው መድኃኒት ነው። የምትጠራው መድኃኒት ነው። አንዴ እስቲ በታላቅ ድምፅ ኢየሱስ በሉ እስቲ። አረ እንደዚህ አይደለም፣ ያንሳል። ድገሙት አሁንም፣ ድገሙት አሁንም፣ ድገሙት አሁንም። ተረት አይደለህም። ተረት አይደለም። የሞተን ሲያስነሳ ተረት አይደለም። እውርን ሲያበራ ተረት አይደለም። ሽባን ሲያዘልል ተረት አይደለም። የሞተን ማውራት የሚችል ኢየሱስ ብቻ ነው። ከወዴት አኖርሽው? አንተ በዚህ ብትኖር ኖሮ ወንድሜ በተፈወሰ ነበር። አንተ ብትኖር ኖሮ የሚያምንብኝ ቢሞት እንኳን በሕይወት ይኖራል ብሎ ሬሳውን አላዛር ተነስ ያለ ኢየሱስ ብቻ ነው። I'm sorry to say that፣ ተረት የለኝም። እውነት እኔ ጋር አለ። የሞተ በጌታ በኢየሱስ ክርስቶስ ስም አይሰማኝም፣ አይሰማኝም። የሞተ በጌታ በኢየሱስ ክርስቶስ ስም። ለዚህ እኮ ነው በየአደባባዩ ዝም የማትለው። ለዚህ እኮ ነው ሰዎች ተቸገርን ሲሉ አስተላለፍ አወዳደቅህን ትተህ እዛ ቦታ ላይ ባይገባህም ቢገባህም በኢየሱስ ስም ብለህ ስትል ያ ሰው ተፈወስኩ የሚልህ። ለዚህ እኮ ነው ታክሲ ውስጥ ቁጭ ብለህ ጌታ ይወድሃል ስትለው ያ ጠንካራ ልብ ወዲያው የሚንበረከከው። ለዚህ እኮ ነው ግራ ለተጋቡ ሰዎች መድኃኒት አድርጎ የሚልክ። ለዚህ አትስማቸው። አንተ ውስጥ ተረት የለም። አንተ ውስጥ ውርደት የለም። አንተ ውስጥ ለቅሶ የለም። አንተ ውስጥ ነቀፌታ የለም። አንተ ውስጥ ያለው ኢየሱስ ነው። እጆቻችሁን አንሱ። በታላቅ ድምፅ ኢየሱስ በሉት እስቲ። አይሰማኝም። ድገሙት አሁንም፣ ድገሙት አሁንም፣ ድገሙት አሁንም፣ ድገሙት አሁንም። አይሰማኝም፣ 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 አይሰማኝም። ድገሙት አሁንም። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 4 ጀምሮ እስከ 5 እንደዚህ ይላል። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልም በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። እምነታችን በሰው ጥበብ ላይ አይደለም። መንግስት በቸርነት የሰጠን አይደለም። የነበሩት፣ ያለፉት፣ የሄዱት፣ የመጡት፣ የኖሩት ማናቸውም ቢሆን ቅንጣት ነገር አላረጉልንም። በሆነ በሆነ ነገር፣ በስንዴና በእህል፣ ጸጉሩን በከፈለ ፈረንጅ አይደለም። ወንጌል እውነት ነው። ወንጌል ነው ሰው ያረገን። ተረት የለንም። ከሰው ጋር አታዳብሉብን በሏቸው። ተረት የለንም። የእንትና መቆም የእንትና መውደቅ የኛ የመነሻና የመውደቂያ መነሻችን አይደለም። የኛ መነሻ በመስቀሉ ላይ ያለ ስራ ነው። ማንም ሲስት፣ ማንም ሲቆም፣ ማንም ሲወድቅ የሚሸማቀቅ ጴንጤ የለም። ማንም ሲስት ቢፈልግ ይሳት፣ ቢፈልግ ሰው ቢስት ይሳት፣ ሰው ቢወድቅ ይውደቅ፣ የማይወድቀውን ይዣለሁ። አንድ ሰው ጮሆ ከኔ ጋር እንደዚህ ይበል፣ ተረት የለኝም፣ አይሰማኝም። ብቁ ሰዎች ሲቆሙ የሚጨበጨብለት፣ ደካማዎች ሲበዙ ደግሞ የሚናቅ አምላክ አይደለም ያለ። በሰዎች ጥበብ ላይ የተመሰረተ የእግር ኳስ ጨዋታ አይደለም ክርስትና። ጫማውን ሰቅሎ ሲወጣ የሚያበቃ ማጃታ ካታካያስ የዘመናት ንጉሥ፣ የሕይወቴ አዳኝ፣ የነፍሴ እረኛ፣ ሕይወቴ የተመሰረተው በመስቀል ላይ በተሰራው ስራ ላይ ነው። ወገኖቼ መልእክት አለኝ ለእናንተ። ተረት አይደለም እኛ ውስጥ ያለው፣ የሰዎች ጥበብ አይደለም እኛ ውስጥ ያለው አይደለም። አይደለም። ከተጠራጠራችሁ እንደ ቶማስ እናሳያችሁ፣ እናስነካችሁ። የሚጠራጠሩ ካሉ እናስነካቸው። የለም አለ ግብ ግብ አናረግም። የምታዩበትን መንገድ፣ የምትቀምሱበትን መንገድ እናሳያችኋለን። Trust me፣ ከኔ ብትበልጥ እንጂ ከኔ ብታንስ እንደማትሆን እርግጠኛ ነኝ። ከቀመስከው በኋላ መለየት አትችልም። ዜና አለኝ። የእርሱን ግርማ አይተን በብልሃት የተፈጠረ ተረትና ተንኮል ተከታዮች አይደለንም። I'm not talking about ስለ doctrine እና በጣም በጣም እንትን አትበሉን። አንገታችንን ለማስደፋት የተመሰረት ነው። የኔም ውድቀት የኔም ብርታት፣ ያንቺም ውድቀት የኔም የማንም ውድቀትና ብርታት ላይ አይደለም። የተመሰረት ነው መስቀሉ ላይ ነው። ኢየሱስ ጌታ ነው። እልልታና ጭብጨባ ለኢየሱስ ይሁንለት። ተረት የለንም። ተረት የለንም።
የሚያድን ጌታ አለን። ተረት የለንም። አረ ተረት የለንም። ሐዋርያው ሐዋርያዊ ስልጣኑን የተጠቀመ ይመስለኛል። በደንብ አድርጎ እንደተጠቀመ መደምደሚያ ሊኖረን ይገባል። የብሉይና የሐዲስ ኪዳናትን ጨምሮ ግልጽ አድርጎ አስረድቷል። ማንም በገዛ ፈቃዱ ትንቢትን መተርጎም አይችልም። እንዴት አይነት ስነ መለኮታዊ ውቅረት! እንዴት አይነት አውዱን የጠበቀ፣ እንዴት አይነት ንግግር! በአንዲት በአንዲት ጠጠር እንደ ጎልያድ ስንቱን ዘረረ። መጽሐፍ ቅዱሳችን ውስጥ ስህተትና ተረት የለም። ባካችሁ ከኔ ጋር ትጋራላችሁ። አንዴ ጮኻችሁ የኔ እግዚአብሔር ቃል በሉ እስቲ። ተረትና ስህተት የለውም፣ የሚሰራ ነው። ደህና ናችሁ? በሁለት አፍ የተሳለ ሰይፍ ነው። ጅማትን ቅልጥምን እስኪለይ የሚወጋ ነው። መዶሻ ነው፣ ያደቃል። ሕያው ነው፣ ይሰራል፣ ይሰራል። እንደኔ አይነት ጌታ የለም። ዮሐንስ 2 ቁጥር 9 ውሃውን ወደ ወይን ጠጅ የቀየረ እንደኔ አይነት ጌታ የለም። ማርቆስ 5:25 ደም የሚፈሳትን ሴት የፈወሰ፣ ለ12 ዓመት ደም የፈሰሳትን ሴት። ዮሐንስ 9:11 ጭቃ ቀብቶ ዓይንን ያበራ እንደኔ አይነት አምላክ የለም። ማቴዎስ 15:32 5000 ሰዎች ሕፃናትና ሴቶች ሳይቆጠሩ አሳና ዳቦን አባዝቶ የሰጠ። ማጋቶ ኮስፔል ዳብራካያ ሜጄቴኬሬቦስ ፓልዴብራካያ እንደኔ አይነት ጌታ የለም። ሉቃስ ወንጌል ምዕራፍ 8 ቁጥር 28 ከደቀ መዛሙርቱ ጋር በነበረበት ተጨንቀው ማዕበሉ ወጣ፣ አናወጠ። ማዕበሉን ተነስቶ ምን አደረገው? ጸጥ። እንደኔ አይነት ጀግና ጌታ የለም። የኔ ጌታ ተረት አይደለም። የኔ ጌታ ርዕሱ ተረት አይደለም፣ ልቦለድ አይደለም። የሚያድን ነው፣ የሚታደግ ነው፣ የሚፈውስ ነው፣ የሚያስመልጥ ነው። ስሙ የናዝሬቱ። እንደኔ አይነት ጌታ የለም። እንደኔ አይነት አምላክ የለም። ማቴዎስ 28 ቁጥር 6 ተሰብስበው ሲመጡ መልአኩ ብድግ ብሎ ማንን ነው የምትፈልጉት? ቀብረነው ነበር፣ ሽቶ ልንደፋበት፣ እንደተናገረው እርሱ በዚህ የለም፣ ሕያው ነው። ሞቶ መቃብርን ፈንቅሎ የሚነሳ የይሁዳ አንበሳ የናዝሬቱ ኢየሱስ፣ እሱ ተረት አይደለም። ኢትዮጵያ ሆይ ስሚ፣ ኢየሱስ ያድናል።
እሱ ተረት አይደለም፣ ተረት አይደለም፣ ተረት አይደለም፣ ተረት አይደለም። ስንት ሰው እንደሚታየው አላውቅም። ይኸው በጉባኤ ውስጥ አለ። ተረት አይደለም። ዜና አለኝ ዛሬ። ድህነቴ የማይሸፍነው፣ አለመማር የማይሸፍነው፣ አለመብላቴ የማይሸፍነው፣ ሴት ወንድ መሆን፣ ሕፃን አዋቂ መሆን የማይሸፍነው፣ ከማንም ተወለድ ከምንም እደግ የትም ዘር ሁን የማይከልለው ኢየሱስ ብቻ አለ ወይ ነው ጥያቄ። ኢየሱስ ካለህ ተረት ባንተ ውስጥ አይሰራም። ተረት የለም እኔ ውስጥ።
ምንዋሽበት ገንዘብ ተከፋዮች አይደለንም። ያየነውን፣ የቀመስነውን፣ የዳሰስነውን አሉ የበጉ ሐዋርያቶች። የአይን እማኞች ነን አሉ። ዜና አለኝ፣ ዜና አለኝ። ማን ነው ውሃን ወደ ወይን ጠጅ የቀየረ? ማን ነው በኢየሩሳሌም ድንቅና ምልክትን ያደረገ? ማን ነው የባለስልጣኑን ልጅ የፈወሰ? ማን ነው በቅፍርናሆም የነበሩትን አጋንንትና ሕሙማኖች የፈወሰ ያወጣ? ማን ነው የጴጥሮስን አማች የፈወሰ? ማን ነው የታመሙትን ያዳነ? ማን ነው በገሊላ ለምጻሞችን ያዳነ? ማን ነው በቅፍርናሆም ከጣሪያ ላይ የተወረወረውን የፈወሰ? የይሁዳ አንበሳ። አንድ ሰው ይርዳኝ። በእኔ ቤትና በእኔ ሕይወት ተረት የለም። ማን ነው? በቤተ ሳይዳ ገንዳ ውስጥ ለ38 ዓመት ሽባ የነበረው፣ የውሃውን መናወጥ እየጠበቀ መልአክ ገባ አልገባ እንቶ ፈንቶ ውስጥ የነበረውን ተነስ ያለው ማን ነው? የኔ ኢየሱስ፣ የኔ ኢየሱስ። ያልተነገሩ፣ ያልተገለጡ፣ ከዚህም የበለጡ ብዙ አሉ ተብሎ እንደተባለ ያልተነገሩ የኛ ታሪኮች ሁሉ ጭምር እኮ አሉ። ማን ነው የሞት ፍርድን ያስወገደ? ማን ነው? ማን ነው ዲያብሎስ አፍኖ ሊገልህ ሲል ነፃ አውጣ ያለ ማን? ማን ነው የፈወሰ? ማን ነው ተአምራት ያደረገ? We are witness. We cannot compromise. አንችልም compromise ማድረግ። በአብላጫና ብልጫ በዛና በዚህ አይደለም። መዶሻ የሆነ እኔ እጅ ላይ አለ፣ የሚያደቅ አለ፣ በሁለት አፍ የተሳለ አለ፣ የሚወጋ አለ። ዜና አለኝ፣ ዜና አለኝ። የምታወራውን ይሰራልሃል። ለናንተ የምሰራው ተረት አይደለም። በእናንተ ላይ የማደርገው ተረት አይደለም። ተረት አይደለም።
ሞኝ ነው ይሉኛል፣ ተመለስ ይሉኛል፣ ዋጋ ቢስ አድርገው።
የታለ እልልታችሁ?
አልፈልግም ካልኩ ጭቅጭቅ ምንድነው? እምቢ አሻፈረኝ፣ ኢየሱስ ጌታ ነው። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ላለም ድንቅ ነው ለኔ ዘላለም። ሞኝ ነው ይሉኛል ሳይረዱ ቀምሰው ተመለስ ይሉኛል ዋጋ ቢስ አድርገው። አልፈልግም ካልኩኝ ጭቅጭቅ ምንድነው? እምቢ አሻፈረኝ፣ ኢየሱስ በቂ ነው።
ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ስጋዬን አልነጭም፣ ፊቴን አልቧጭር፣ ኢየሱሴን ለማግኘት ብዙ አልቸገር። የኔ ጌታ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። ስጋዬን አልነጭም፣ ፊቴን አልቧጭር፣ አምላኬን ለማግኘት ብዙ አልቸገር። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ ኢየሱስ። ሞኝነት ቢመስላት ለዓለም ድንቅ ነው ለኔ ዘላለም። ድንቅ ነው ለኔ ጌታ፣ ድንቅ ነው ለኔ
እልልታ፣ ጭብጨባ ከዚህ በላይ። ለናንተ የሆነላችሁና ለናንተ የተሰራላችሁ በዙሪያችሁ ላሉት በቤተሰቦቻችሁ ስታወሩ የማትታመኑ ሰዎች ተረት እንዳልሆነ ይታያል። ዙሪያችሁ ላይ ላሉ ሰዎች ስታወሩ፣ ቤታችሁ ስትናገሩ፣ ለእህት ለወንድሞች፣ ለአባት ለእናት ስትናገሩ መሳቂያ የሆናችሁ በእውነት አታፍሩ። ይንበረከካሉ። እኔ የእግዚአብሔር ነብይ አይደለሁም። ይንበረከካሉ። ምክንያቱም ተረት ስላልሆነ የምትናገረው ኃይል አለው። ኦ መንፈስ ቅዱስ፣ በፍጹም የተዘራው ሳይበቅል ወንጌላችን ገና ድል ያደርጋል። አሜን አሜን።
አጠገባቸው ያለውን ሰው ነካ አርጉት። አንተ ላይ ያለው ተረት አይደለም። በሉልኝ፣ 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 ንገሩልኝ። አሁንም ኢየሱስ ከሆነ ያለው በሉት፣ ተረት አይደለም። አይሰማኝም፣ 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 አይሰማኝም። በጌታ በኢየሱስ ክርስቶስ ስም የጠላት ትጥቆች ሁሉ ይፈታሉ። የኢየሱስ ስም ተረት አይደለም የሚል አለ። የኢየሱስ ስም ተረት፣ ወንጌል ተረት፣ ወንጌል ኃይል አለው። ወንጌል እስራትን ይበጥሳል። ወንጌል በሽተኞችን ይፈውሳል። ወንጌል፣ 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 ወንጌል። ዛሬ ያ የተመኘኸው፣ ያረግልኛል ብለህ የተናገርከው፣ ያወጣኛል ያልከው፣ ይፈውሰኛል ያልከው ተረት እንዳልሆነ ይታይ ዘንድ ዛሬ ባንተ ላይ መፈታት ይሆናል። ዛሬ ባንተ ላይ ነፃ መውጣት ይሆናል። ዛሬ ባንተ ላይ ጉብኝት ይሆናል። ጠላቶችህ አምላክህ ባንተ ላይ የሚሰራውን ማዳን ያያሉ። አይሰማኝም፣ አይሰማኝም፣ አይሰማኝም። ዝግጁ ናችሁ? እርግጠኛ ናችሁ? እርግጠኛ ናችሁ? ተረት ስላልሆነ የምትናገሩት፣ ያድነኛል ብላችሁ የምትጠሩት፣ አምላኬ ነው የምትሉት፣ ይፈውሰኛል የምትሉት ተረት ስላልሆነ ኃይል ታደርጋላችሁ። ኦ መንፈስ ቅዱስ።